بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد صلى الله عليه وسلم وبعد السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? አልሐምዱሊላህ ወሊላሂ አልሐምድ። ውድ ሀገሬ ልጆች በያላችሁበት ሰላም፣ እዝነት፣ ረሕመት አይለያችሁ ኢንሻአላህ። አላህ ይጠብቃችሁ ኢንሻአላህ። ዛሬ ጁሙዓ እንደመሆኑ መጠን ቢኢዝኒላሂ ተዓላ አንዳንድ ዋና ዋናና አስፈላጊ ነገሮችን አብረን እንወያይ ኢንሻአላህ። ለመግቢያ ያክል ሱረቱል ከህፍ ልቅራና የተለያዩ አስፈላጊና የዕለተ ጁሙዓ ሱናዎችንና ስርዓቶቹን እነግራችኋለሁ። እንማማር። ባረከላ ፊኩም ኢንሻአላህ። አብራችሁ ተከታተሉ። Like and subscribe አድርጉ፣ share ም አድርጉ። ባረከላ ፊኩም። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا. نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى. وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا. هؤلاء قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين فمن أظلم ممن افترى على الله كذبا.
ኢንሻአላህ ያው ለመግቢያ ያክል ነው። ቢኢዝኒላሂ ተዓላ አንዳንድ ነገሮችን ደግሞ እስኪ ላንሳላችሁ። የዕለተ ጁምዓ ሱናዎችና ስርዓቶች የሚለውን በማውቀው አንዳንድ ነገሮችን አብረን ተከታተሉ፣ አብሽሩ ማለት ነው። ኢንሻአላህ አንደኛ የዕለተ ጁምዓ ሱናዎችና ስርዓቶች ከሚባሉት አንደኛ ያው በዝርዝር እናያቸው። አንደኛ ከመታጠብና መቀባባት። ይሄን ስላችሁ ደግሞ
ከሰልማን አልፋሪሲ ጠይብ ከሰልማን ፋሪሲ ወይም ረዲየላሁ ዐንሁ ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው በዕለተ እንዲህ ብለዋል አለ ረሱል ሰለላሁ ዐለይሂ ወሰለም፣ ጁምዓ ታጥቦ ከመጸዳዳትም የቻለውንም ተጸዳድቶ ከሚቀባባ ነገርም ተቀባብቶ ቤቱ ውስጥ የሚገኝ ሽቶ ተቀብቶ፣ ሽቶ ስላችሁ ወንድ ነው። ጠይብ ወንዶች ሽቶ ተቀብቶ ከዚያም ከቤቱ ወጥቶ በሁለት ሰዎች መካከል በሰዎች መካከል ካለያየ፣ ከዚያም የተጻፈለትን ከሰገደ፣ ከዚያም ኢማሙ በተናገረ ጊዜ ዝም ካለ በዚያች ጁምዓ እና በቀጣዩዋ ጁምዓ መካከል ያለውን ወንጀል ይቅር ይባላል። ቡኻሪ ላይ ዘግበውታል። ቡኻሪ ዘግበውታል ማለት ነው። ሁለተኛ ከሌላ ጊዜ የተሻለ ቆንጆ የሆነውን ልብስ መልበስ አለበት። ጠይብ ከሙሐመድ ኢብን የሕያ ኢብን ሒባ ረዲየላሁ ዐንሁ ተይዞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንዳችሁ ለዕለተ ጁምዓ ከሌላ ጊዜ የተሻሉ ሁለት ልብሶችን ብይዝ የተሻለ ነው ብለዋል። አቡ ዳውድ ዘግበውታል። ባረከላሁ ፊኩም። ኢንሻአላህ አልባኒ ሶሒህ ብለውታል። ሶስተኛ በጊዜ ወደ መስጂድ መግባት። ይህን ስላችሁ የሴቶች የወንዶች ነው። ሴቶችን መጸዳዳት፣ አዳዲስ ልብሶችን መልበስ ይፈቀድላታል ኢንሻአላህ። ሶስተኛ በጊዜ ወደ መስጂድ መግባት። ከአቢ ሁረይራ ረዲየላሁ ዐንሁ ተይዞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በዕለተ ጁምዓ ለጀናባ የሚታጠብ አይነትን ትጥበት የታጠበ ከዚያም ወደ መስጂድ የተጓዘ ሰው ልክ ግመል ለሶደቃ እንዳቀረበ ነው። በሁለተኛው ጊዜ ወደ መስጂድ የተጓዘ ሰው ልክ ለሶደቃ ከብት ወይም ላም እንዳቀረበ ነው። በሶስተኛው ጊዜ የተጓዘ ሰው ልክ ቀንዳማ የሆነ ሙክት እንዳቀረበ ነው። በአራተኛው ጊዜ ወደ መስጂድ የተጓዘ ሰው ለሶደቃ ዶሮ እንዳቀረበ ነው። ማሻአላህ። በአምስተኛው ጊዜ ወደ መስጂድ የተጓዘ ሰው ለሶደቃ እንቁላል እንዳቀረበ ነው። ኢማሙ ሚንበር ላይ ከወጣ መላኢካዎች ኹጥባውን ለማዳመጥ ይሳተፋሉ። ቡኻሪና ሙስሊም ዘግበውታል። አራተኛ መስጂድ ከገቡ በኋላ በሁለት ሰዎች መካከል አለመለያየት። ይሄን ስላችሁ በሁለት ሰዎች ትከሻ ላይ አለመረማመድ። ጃቢር ኢብን ዓብደላህ ረዲየላሁ ዐንሁም እንዲህ አለ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እየኾጠቡ እያለ አንድ ሰው ገባ። ሰው ላይ እየተረማመደ ነበርና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ ቁጭ በል፣ በእርግጥም አስቸግረሃል አርፍደሃልም ብለው ኢብን ማጃህ 923 ላይ የዘገቡት ሲሆን አልባኒ ሐሰን ብለውታል፣ ዘግበውታል ማለት ነው። አምስተኛ ሱረቱል ካህፍን መቅራት ወይም ማንበብ። ከአቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ተይዞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በዕለተ ጁምዓ ሱረቱል ካህፍን ያነበበ ሰው በእርሱና በበይተል አቲቅ መካከል ብርሃን ይበራለታል። ማሻአላህ አልባኒ በሶሒሁል ጃሚዕ ላይ ሶሒህ ነው ብለውታል። ስድስተኛ ዱዓ ማብዛትና በዕለተ ጁምዓ ዱዓ ተቀባይነት የሚሆንባትን ሰዓት መጠባበቅ። ማሻአላህ አብደላህ ኢብኑ መስዑድ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አለ፣ የጁምዓ ቀን 12 ሰዓት ነው። ከእርሷ ውስጥ አንዲት ሰዓት አለች። ሙስሊም የሆነ ባሪያ በዚያች ሰዓት አላህን ከጠየቀ አላህ የጠየቀውን ይሰጠዋል ብለዋል። ወይም ያችን ሰዓት በመጨረሻ ሰዓት ከአሱር በኋላ አካባቢ ፈልጓት ብለዋል ማለት ነው። ሶሒሑል ጃሚዕ ላይ አልባኒ ሶሒህ ነው ብለውታል። ባረከላሁ ፊኩም። ኢንሻአላህ አላህ ዱዓችንን ተቀባይነት መቅቡል ያድርግልን።
ከአነስ ኢብን ማሊክ ረዲየላሁ ዐንሁ ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም የዱዓ ተቀባይነት እንዲህ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም የሚከጅልባትን ሰዓት ከአሱር በኋላ ፀሐይ ወደ መግቢያዋ እስከምትቃረብ ድረስ ባለው ጊዜ ፈልጓት። ትርሚዚ ዘግቦታል። አልባኒ ሐሰን ብለውታል። ሰባተኛ፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማብዛት። ይሄ ማለት የሶፋዋን ኢብን ሱለይም ረዲየላሁ ዐንሁ ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የጁምዓ ቀን እና የጁምዓ ሌሊት ከሆነ ወይም ከገባ በእኔ ላይ ሰለዋት አብዙ ብለዋል። ሶሒሁ ጃሚዕ 776 ላይ አልባኒ ሶሒህ ብለውታል። ኢንሻአላህ ይህ ተግባር የሚመለከተው ወንዶችን ነው። በተለይ በተለይ ሽቶ ተቀብቶ መውጣት ለሴት ልጅ ሙሉ በሙሉ ሐራም ነው። ለሴት ልጅ ሐራም ነው። ይሄ ማለት ሴቶች ምንም አይነት ጌጣጌጥ ያለውን እና ወንዶችን ሊፈትን የሚችል ልብስም ሆነ ሽታ ያለው ቅባትና ሽቶ ሳይጠቀሙ ሙሉ በሙሉ የሴቶችን ሸሪዓዊ ስርዓት ያሟላ አለባበስ ለብሰው በአደብ ወደ መስጂድ መሄድ አይከለከሉም። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ መልካም የሆነ የጁምዓ ቀን ያድርግልን ኢንሻአላህ ሱብሓነሁ ወተዓላ። የጁምዓ ቀን ዱዓ አድርጉ። እንዲሁም ደግሞ የጁምዓ ሶላትን መተው አደጋው፣ የጁምዓ ሶላትን መተው አደጋውን ምን ያህል አደጋ እንዳለው ልንገራችሁ ውድ ሀገሬ ልጆች፣ ውድ የእስላም ልጆች። ከአብደላህ ኢብን ዑመር እና አቢ ሁረይራህ አላህ ስራቸውን ይውደድላቸውና እንዴት ተወራው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚንበራቸው እንጨት ላይ ቆመው እንዲህ ሲሉ ሰምተናል አሉ። ይህ ማለት ህዝቦች የጁምዓ ሶላትን ከመተው ይከልከሉ ወይም አላህ ልቦቻቸው ላይ ያትምባቸው፣ ከዛም አላህን ባለማውሳት ከዘንጊዎች ይሆናሉ ብለዋል። ሙስሊም ዘግበውታል። አላሁ ስብሐነሁ ወተዓላ አላህን የምናስታውስበት እንዲሁም በረሱላችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት የምናበዛበት አላህ ያድርገን። ውድ ሀገሬ ልጆች ኢንሻአላህ ይሄን ሁሉ የምላችሁ ተግባሪዎች አድርጋችሁ የጁምዓ ቀን ሶለዋትን እናብዛ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከቀናቶች ሁሉ በላጩ ቀን የጁምዓ ቀን ነው። በዚሁ ቀን ውስጥ አባታችን ነቢዩላህ አደም ተፈጥሮበታል። ወደ ጀነትም እንዲገባም ተደርጎበታል። ከጀሃነም እንዲወጣ የተደረገውም በጁምዓ ቀን በዚሁ ቀን ነው። የውመል ቂያማ የሚቆመውም በዚቹ ቀን ነው። አንድ ባሪያ የጠየቀውን ነገር የማይመለስበት ዱዓን ተቀባይነት ያለበት ሰዓት ተደርጎበታል። መቼ? የውመል ጁምዓ። ስለዚህ በዚህ ቀን በእኔ ላይ ሶለዋትን አብዙ፣ የእናንተ በእኔ ላይ የምታወርዱት ሶላት ይደርሰኛልና ብለዋል። ኢንሻአላህ ረዋሁል ሙስሊም ዘግበውታል። ነቢዩላህ ሹዓይብ ልጆቹን በሀያ ሲያሳድግ አላህ አክብሮት ነብይን አማች አደረገለት። የሴት ልጅ ሀያ ማድረግ ወይም መሸፋፈን ሪዝቋን ከፍ ቢያደርግላት ነው እንጂ አያሳጣትም ብለዋል። አያችሁ ሀባይቤ ፊላህ ያ አኽተል ከሪማ ሽፍቲ፣ አንቺ መሸፈንሽ ዝቅ ማድረግሽ ወይም ማፈሪያሽ ሳይሆን እርዚቅሽን ከፍ የሚያደርግልሽ ነው። ባረከላሁ ፊኩም። ኢንሻአላህ ራስንና ክብርን መጠበቅ ምንኛ ደስ ይላል። ሀባይቤ ፊላህ የተለያዩ ብዙ ትምህርቶች አሉ። ኢንሻአላህ አብረን እንማማር። ባረከላሁ ፊኩም። ሁላችንም የእሱን ብቻ ፊት ፈርተን የምንሸፈን ያድርገን። ሀባይቤ ፊላህ ኢንሻአላህ የጁምዓ የየውመል ጁምዓ በጣም ደስ ይላል። እናንተ ያመናችሁ ሆይ፣ እናንተ ያመናችሁ ሆይ በጁምዓ ቀን ወደ ስግደት በተጠራ ጊዜ አላህን ወደ ማውሳት ሲሄዱ መሸጥንም ተው። ይህ የምታውቁ ከሆነ ለእናንተ በላጭ ነው። ቁርአን ሱረቱል አልካፍ ሱረቱል አልጁምዓ በላጭ ቀናቶቹ የጁምዓ ቀን ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ፀሐይ ከወጣችባቸው ቀናቶች ሁሉ በላጩ ቀን የጁምዓ ቀን ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም።
ከላይ ያለፉት መለኮታዊ ንግግሮች በአጠቃላይ ኢስላም ከሌሎች ቀናቶች ለይቶ ለጁምዓ ለየት ያለ ቀን የሰጠውን ደረጃ ያሳዩናል። ይህን የተከበረ ቀን በምን መልኩ ማሳለፍ እንዳለብን ከነቢዩላህ ሰለላሁ ዐለይሂ ወሰለም ዘንድ የመጡት ማውሳትን እንተዋወስ። ወደ መልካም ነገር ያመለከተ እንደሰራው ነው ይባል የለ። ባረከላሁ ፊኩም። የጁምዓ ዕለት ሱብሂ ሶላት ያለው ደረጃ አላህ ዘንድ በላጩ ሶላት የጁምዓ ቀን ሱብሒ በጁምዓ መስገድ ነው ማለት ነው። ሲልሲለቱ ሶሒሕ ዘግበውታል። ጁምዓ ዕለት ሱብሒ ሶላት ላይ ምን ምን ሱራ ይቀሩ ነበር የሚለውን አንዳንድ ነገሮች ላስታውሳችሁ ውድ ሀገሬ ልጆች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጁምዓ ሱብሒ ላይ አሊፍ ላም ሚም ተንዚሉል ጠይብ ሱጃድ እንዲሁም ሱረቱ ሱጃዳ እና ሀል አታ አለል ኢንሳኒ ይቀሩ ነበረ። ቡኻሪና ሙስሊም ዘግበውታል። አያችሁ፣ በጁምዓ ቀን ሰለዋት ማውረድ ያለው ጥቅም፣ የጁምዓ ዕለት ሰለዋት ማውረድ ያለው ጥቅም፣ የጁምዓ ቀን እና ማታ በእኔ ላይ ሰለዋትን አብዙ። በይሐቂ በላጭ ቀናቶቹ የጁምዓ ቀን ነው። የዛን ቀን አደም ተፈጠረ፣ ሞተ፣ ጡሩምባ ይነፋል፣ በሕይወት ያለ ሁሉ ይሞታል። በእኔ ላይ ሰለዋትን አብዙ፣ ሰለዋታችሁ በእኔ ላይ የምትቃረብ ናት ብለዋል ማለት ነው። አስሐቡ ሱነን ነወይክ ሶሕል ብለውታል ማለት ነው። ይህን የጁምዓ ቀን የገላን መታጠብ፣ አንደኛዎቹ ወደ መስጂድ ሲመጣ ገላውን ይታጠብ፣ ጠይብ ሲወጣ ያኔ ሲሄድ ማለት ነው፣ ወደ ገላውን ይታጠብ ብለዋል። የቡኻሪና ሙስሊም ዘግበውታል። የጁምዓ ቀን ሽቶ መቀባባት፣ ጥሩ መልበስ፣ ረጋ ብሎ ሳይጣደፍ ወደ መስጂድ መሄድ፣ እንዲሁም ደግሞ በኹጥባ ወቅት ዝም ብሎ ማዳመጥ ያለው ጥቅም፣ የጁምዓ ቀን የታጠበ ሽቶ ካለውና ከተቀባ ጥሩ ልብስ የለበሰ ወደ መስጂድ ሲሄድ በተረጋጋ መንፈስ ከሄደ ከተመቸውና ከሰገደ አንድንም ሰው ካላስቸገረ ኢማሙ ሚንበር ላይ ከወጣበት እስኪሰገር ድረስ ዝም ያለ በሁሉም ጁምዓዎች መሀል ያለውን ወንጀል ይማርለታል ተብሏል። አላሁ አክበር፣ ማሻአላህ ተባረክ ረህማን። አላህ ስብሓነ ወተዓላ ኸይርን ምንዳ ይወፍቃቸው ይወፍቀን ሁላችንም ውድ ሀገሬ ልጆች፣ ውድ የእስላም ልጆች ማለት ነው። በጊዜ መስጂድ መሄድ፣ የጁምዓ ቀን መላኢካዎች ያኒ የመስጂድ በር ላይ ይቆማሉ። ሾፍቱ ኬፍ በመስጂድ በር ላይ ይቆማሉ። ከዛ መጀመሪያ ቀድሞ የሚገባውን ይጽፋሉ። ሱብሃናላህ፣ መጀመሪያ መስጂድ የሚገባውን ግመል እንደሰጠ ከሱ ቀጥ ከብት ከሱ ያኒ ከሱ ቀጥሎ ከብት፣ ከሱ ቀጥሎ ደግሞ በግ፣ ከዛም ዶሮ፣ ከዛም እያለ እያለ ይሄዳል ማለት ነው። ይሄ ቡኻሪ ዘግቦታል ማለት ነው። ኢንሻአላህ አላህ ኸይሩን ነገር ይወፍቀን። አላህ በሰማነው በምናነበው ኩል ሸይ ተጠቃሚ ያድርገን። ጁምዓ ሰይዱል አያም ብለውታል። ጠይብ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የቀናት ሁሉ ንጉስ በዚህ ታላላቅ ክስተቶች እውን እንደሆነ ነግረውናል። ጥቂቶቹን ልበላችሁ። ከነዚህም መካከል ፀሐይ ከምትወጣባቸው ቀናቶች ሁሉ ጁምዓ ነው። ከአደም የተፈጠረው ጀነት የገባው ከሷ የመጣው በጁምዓ ቀን ነው። ትንሣኤ የውመል ቂያማ በዚች ቀን ይከሰታል። አቡ ዳውድና ነሳዒ ዘግበውታል ማለት ነው። በዚህ ቀን ዱዓ ተቀባይነት አስተማማኝ የሆነባት ቀን መኖሯን ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ረሱላችን ሰለላሁ ዐለይሂ ወሰለም ነግረውናል። በዕለተ ጁምዓ አንዲት ቀን አለች አንድ ሰው አላህ እንዳንቺ አላህ እንዳችን ያኒ አንዳችን ነገር ከጠየቀ የሀይቀው ያኒ ሐራም እስካልሆነ ድረስ ማለት ነው አላህ የጠየቀውን ይሰጠዋል ብለዋል ማለት ነው። አላህ ዱዓችንን ተቀባይነት ያድርግልን ኢንሻአላህ። ዛሬ ያኒ የውመል ጁምዓ በዱዓ እንረሳሳ። ጁምዓ ብሎ ማለት ለኛ ለሙስሊሞች ዒዳችን ነው፣ ዒዳችን ነው። በቃ ለየት ያለች ጁምዓ ቀን፣ የጁምዓ ቀን ለየት ያለች ናት። ኢንሻአላህ ሁላችንም በዱዓ እንረሳሳ። በያለንበት ሰላማችን ይብዛልን ኢንሻአላህ። ሀባይቢ ፊላህ አብሽሩ፣ በርቱ፣ በዱዓ አንረሳሳ፣ በዱዓ እንበርታ። ለምሳሌ አንድ ነገር ላንሳላችሁ እስኪ ሀባይቢ ፊላህ፣ ከሶላት የተነሳ ነው። የጠፋብህን እቃ ማግኘት ትፈልጋለህ? ይህ ማለት የረሳኸውን ነገር ማግኘት ትፈልጋለህ? ሶላትህን ስገድ። ቅድም ያገኘኸውን የልጅነት ጓደኛህ ስሙን ማስታወስ ትፈልጋለህ? ሶላትህን ስገድ። የግብር ደረሰኝ የት እንዳስቀመጥከው ማወቅ ትፈልጋለህ? ሶላትህን ስገድ፣ ስገጂ። የወደድከውን ግጥም በድንቅ አጨራረስ መቋጨት ትፈልጋለህ? ትፈልጊያለሽ? ሶላትሽን ስገጂ፣ ሶላትህን ስገድ። በቃልህ ታወከው የነበረውን የእገሌ ስልክ ቁጥር ማስታወስ ትፈልጋለህ? ሶላትህን ስገጂ፣ ሶላትህን ስገድ። አጭር ልቦለድዋ መቋጫዋ ቸግሮሃልን? ሶላትሽን ስገጂ፣ ሶላትህን ስገድ። ይሄ ማለት በሁሉም ነገር ላይ እኛ በረሳነው ነገር ላይ በቃ ሶላታችንን ስንሰግድ እናስታውሳለን። ልባችንን ግን ወደ አላህ መጣጋት አለብን። እየሰገድን ሌላ ነገር ማሰብ የለብንም። ይሄ ማለት ሶላታችን ትክክል አይመጣልንም። በእርግጥም ብዙ ሰዎች ሸይጣን ይወሰውሳል ሶላት ሲሰገድ፣ ግን ለዛ ነገር ደግሞ ቦታ ሳንሰጥ በቃ ሞት አለብኝና ብለን እንዳለ ሙሉ ለሙሉ ሶላት ስንሰግድ ልባችንን ወደ አላህ ማቃረብ አለብን። በጣም ቸግሮህ አላህ ችግርህን እንዲያስወግድልህ መለማመጥ ትፈልጋለህን? ቀልብህን ሰብስበህ በየቂን ተሰገድክ ያንን ያሰብከውን ሁሉ አላህ ይሰጥሃል፣ አላህ ያሟላልሻል፣ ያሟላልሃል። ሸይጧን በጭራሽ እንድትሰግድ አይፈልግም። ሱብሃንአላህ፣ አምፀህ ከሰገድክ ሶላትህ ላይ ትኩረት እንድታደርግ አይፈልግም። ምንድን ሸይጧን ማለት ነው። ከሶላቱ ለመነጠል የምትፈልገውንና የምትደርስበትን ሀሳብ አምጥቶ ገጭ አድርግልሃል። ምንድን ሸይጧን። ስለዚህ እኛ የምንፈልገውንም ነገር የፈለግነውን ነገር አላህ እንዳሳካልን ተፈለግን ሶላታችንን በስነ ስርዓት መስገድ አለብን። ኢንሻአላህ አላህ ሱብሓነሁ ወተዓላ መልካምን ነገር ይወፍቀን ያ ረብል ዓለሚን። ውድ ሀገሬ ልጆች የዛሬው ያመጣሁላችሁ ይህንን ይመስል ነበረ። ኢንሻአላህ እኛ የጁምዓን ቀን እንደ ቀላል አንያት። እኛ በጁምዓ ቀን እችን ያልኳትን ሁሉ እንደ ቀላል አንያት። በጣም ከባድ ደስ የምትል በቃ ለኛ ለሙእሚኖች፣ ለኛ ለሰው ልጆች፣ ለኛ ለአላህ ባሪያዎች የተወደደችና የተመረጠች ብሎ ማለት የውመል ጁምዓ የሳምንታችን ዒዳችን የውመል ጁምዓ ብለን እንላታለን። ማሻአላህ ደስ የሚል ቀን ነው። ሱብሃንአላህ። ስለዚህ ጁምዓ ያኒ ጁምዓ ቀን በርካታ ሰው ላይ ያኒ የሚታይ ሱናን የተቃረነ ተግባር አሉ። ሱናን የተቃረነ ተግባር አሉ ማለት ነው። እነሱም ከአዛን በኋላ ንግድ ያቁሙ እየተባልን የጁምዓን ሶላትን ከሁለተኛው አዛን በኋላ ግዥ ሆነ። ሱብሃንአላህ ሽያጭ አላቆመም። እናንተ ያመናችሁ ሆይ ለጁምዓ ቀን ለስግደት ወይም ለሶላት ጥሪ በተደረገ ጊዜ ወደ አላህ ማውሳት ሂዱ። ጠይብ መሸጥንም ተው። ይህ የታወቁት ብትሆኑ ለእናንተ በጣም የተሻለ ነው። ሱረቱ ጁምዓ በሱረቱ ጁምዓ ላይ ኢብኑ አባስ ረዲየላሁ ዐንሁማ እንዳሉት በዚህ ጊዜ ሽያጭና ግዥ ሐራም ይሆናል ብለውናል። ግን አንታረምም። ኧረ እንታረም ሀባይቢ ፊላህ። ጠይብ እንዲሁም ደግሞ ጁምዓ ከሌሎች ቀናት የበለጠ ወደ ጌታችን የምንቃረብበት ነው። መልካም ስራዎችን የምናበዛበት፣ ኃጢአቶችን የምንርቅበት፣ የሳምንቱ ወንጀሎችን የምናስፈቅበት ታላቅ እድል ያኒ ሆኖልን ሳለ በጁምዓ ቀን በአንዳንድ ኃጢአቶች ላይ መሳተፍ፣ ለምሳሌ የሴቶች ሽቶ መቀባት፣ ያልተሟላ ሂጃብ መልበስ፣ ወንዶች ለውበት በሚል ፈሊጥ በዚህ ዕለተ ጺም መላጨት፣ ሱብሃንአላህ። ስለዚህ ሀባይቢ ፊላህ ውድ ወንድሜ፣ ውድ የሱና ወንድሜ ጺምህን አትላጭ። በቃ ሱና ነው። ጺምህን አትላጭ ማለት ነው። ሱሪያቸውን ከቁርጭምጭምት በታች ማራዘም ይሄ ራሱ ገለጥ ነው። ከቁርጭምጭምት በላይ መሆን አለበት፣ አጭር ማለት ነው። ከሁሉም እንታቀብ፣ እንታረም ሀባይብ። ለወንድ ልጅ በላጩ ከፊት ያለው ሰፊ መሆኑ እየተነገረን ሌሎች በቀላሉ ወደፊት እንዲያልፉ መንገድ መዝጋት ይሄ ራሱ ገለጥ ነው ማለት ነው። አግባብ እንዳልሆነ እየተመከርን ከችለተኝነት የተነሳ መስጂድ ሳይሞላ ደርሰንም ከፊት ለፊት ቦታ እያለን ቀድሞ ያለውን ሰፊ እንዳልተሟላ እያወቅን ከኋላ ሰፍ ወይም ሰፍ ያኒ ወይም ከመስጂድ ውጭ ከመቀመጥ እንታረም እንታረም። ሀባይቢ ፊላህ ይሄ ወንዶችን ነው የሚመለከተው ሀታ ማለት ነው። ስለዚህ ሁላችንም ይሄ ለሁላችንም አስፈላጊ ነው። እንዲሁም ደግሞ መስጂድ ውስጥ በምንም መልኩ ምዕመናንን መወስወስ ያኒ የተከለከለ መሆኑን በመዘናጋት የሚሰግድ ሰው ወይም ድብቅ ድምፅ ቁርአን የሚቀራን ሰው በሚወሰውስ መልኩ ድምፅ ከፍ በማድረግ ማውራት ወይም ቁርአንን ከመቅራትም እንታረም እንታረም። ከነዚህ ነገሮች መታረም አለብን ማለት ነው። ሀባይብ የጁምዓ ቀን ዋናው መሰብሰቢያ የኹጥባውን ምክርና መልእክት መስማት ሌሎችም እንዳይሰሙ ወይም እንቅፋት አለመሆን ሆኖ ሳለ ኹጥባውን በጥሞና ያኒ ካለመከታተል ራስን በተለያዩ እንቅስቃሴዎች ወይም ሀሳቦች ከመወጠር እንታረም እንታረም ሀባይቤ ፊላህ። እንዲሁም ከጁምዓ ሶላት በኋላ አራት ረካዓ ሱና መስገድ እየተቻለ አዝካሮችን ማንበብ ትልቅ አጅር ያለው ሰለዋት ማውረድንም ዘንግቶ ሰለዋት እንዳበቃ የሚባሉ አዝካሮችን ትተው ብድግ በማለት የሌሎችን ሰጋጆችን ሶላት እያቋረጡ እየተጋፉ እንዲሁም እየተንጫጩ በሩን ማጣበብ ሱብሃንአላህ። ሌሎች መቀመጥ የሚፈልጉትን ሳይፈልጉ እንዲነሱ በእነሱ ላይ ከመረማመድና ለመውጣት ከመንጋጋት እንታረም። ከነዚህ ነገሮች መታረም አለብን። መገፋፋት የለብንም። ረጋ ብለን ነው መውጣት ያለብን። ጭራሽ ከመስጂድ የተባረሩ ወይም የሚሸሹት ነገር ያለ ያኒ እስኪመልስ ውጥረት ከመፍጠርም እንታረም ሀባይቢ ፊላህ። እንዲሁም ደግሞ ኢስላም ለሁሉም አይነት የህይወት ያኒ ዘርፍ ስርዓትና ደንብ አኑሮልናልና የአላህ ነቢይና ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ በጁምዓ ዕለት ጉልበታችንን አቅፈን ከመቀመጥ እንዲሁም ደግሞ እንግዲያውን ሳለ ኹጥባ ሲደረግ ከሚከለከለው የአቀማመጥ ሁኔታ ያኒ መቀመጣችንን የሱና ተቃራኒ መሆኑን እንታረም እንታረም። እሱም መቀመጫን መሬት ላይ አሳርፎ እግሮችን ሆድ ላይ ለጥፎ ያኒ አቅፎ ወይም በሆነ ጨርቅ አስሮ መቀመጥ ነውና ቢያንስ ከዛሬ ጀምሮ እንታረም። ጁምዓ ቀን ውድ ናት። የጁምዓ ቀን ውድ ናት። አቢ ሁረይራ ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ጁምዓ ፀሐይ ከወጣችባቸው ዕለታት ሁሉ በላጭ የሆነች አደም የተፈጠረበት ጀነትም እንዲገባ የተደረገበት ከጀነትም እንዲወጣ ያኒ ከጀሃነም እንዲወጣ የተደረገበት ዕለት ናት። ሙስሊም ረሂመሁላህ እንደዘገቡት። ባረከላሁ ፊኩም። ሁላችንም የውመል ጁምዓን አክብረን ሁሉን የተከለከሉትን ደግሞ ተከልክለን የምንሰግድ ያድርገን። ውድ ሀገሬ ልጆች አላህ ሱብሓነሁ ወተዓላ አላህ ተከለከለን ነገሮች ላይ የምንከለከል ያድርገን ኢንሻአላህ። አብሽሩ። ነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ አለብን። ሱረቱል ካህፍን መቅራት አለብን። ደጋግመን ማለት መቅራት አለብን። ኢንሻአላህ ቢኢዝኒላህ የቀራ ከደጃል ተንኮል ይጠበቃል። ከአስር በኋላ የሚደረግ ዱዓ ሙስተጃብ መሆኑ ዱዓ ማብዛት፣ አላህን ምህረትን መማፀን፣ መልካም የዒባዳ ጁምዓ ይሁንልን ሀባይቢ ፊላ። እንዲሁም ዛሬ ቀኑ ጁምዓ ነው። የዛሬው ጁምዓ በዒባዳ በዚክር በሰለዋትና በሰለዋት እንጠንክር። ባረከላሁ ፊኩም። ስራችን የሚወደድበት፣ የተቸገረ የሚያገኝበት፣ የከፋው የሚደሰትበት፣ የታመመ የሚሽርበትና ፍትህ ያጣ ፍትህ የሚያገኝበት፣ ፍቅር በፍቅር የምንሆንበት በሰለዋት በዚክር በቲላዋ ድምቅ ማለት አለብን። ዱዓ እናድርግ። በያላችሁበት አላህ ይጠብቃችሁ። የዛሬው ምክሬ የዛሬው ያመጣውላችሁ ይህንን ይመስል ነበረ። አላህ ሱብሓነሁ ወተዓላ ኸይሩን ነገር ይምረጥልን። አላህ ሱብሓነሁ ወተዓላ እስር ቤት ያሉትንም አላህ ይፈርጃቸው። ሀገራችንን ሰላም አላህ ያድርግልን፣ እኛም ሰላም ያድርገን። በያለንበት ቤተሰቦቻችን ሰላም ይሁኑ። ባረከላሁ ፊኩም። ኢንሻአላህ በዱዓ በዚክር በዒባዳ እንበርታ። አላህ ይጠብቃችሁ ውድ ሀገሬ ልጆች። አሰላሙ አለይኩም ወረህመቱላሂ ወበረካቱ።